السلام عليكم ورحمة الله وبركاته። ውድ የፎዚ ዩቲዩብ ተከታታዮች፣ ውድ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለእናንተ ያስተምራል ወይም ይጠቅማል ያልኩትን ቪዲዮ ይዤላችሁ መጥቻለሁ። አብራችሁ የቆዩ ውድ ቤተሰቦች ሰላማችሁ ብዝት ይበልልኝ።
ጎረቤት ምናምን ላይ ይህንን አድርገሽ እንደው ባል ከየት ይመጣል?
በቃ እንደውም ላንቺ በእንትን ነው የሚፈልገው፣ ማለት በባትሪ እየሄድን እንፈልግልሻለን። በቃ ምን ነው እንደዚህ በልጅነትሽ ምን ነው ምን ነው ብሎ ሀታ በጣም ብዙ የደነገጡ ሰዎች አሉ። እንደውም አንድ ቦታ ገና ለብሽ እስቲ أعوذ بالله من الشيطان الرجيم ያለችው ወላሂ ማለት የሆነ ሙሲባ ሲያጋጥመን እኮ እንደዚህ አይደለም ምንል ይዘን ድንጋጤዋ አይኔ ላይ አለ። ማለት ብዙ ሰዎች እንደዚህ አይነት ነገሮች ይላሉ። ግን አንድ ማምነው ነገር አለ። ኒቃብ ፈርድም ነው አለን ሱናም ነው አለን ማለት በሃይማኖት ደረጃው ምንም ማስቀመጥንለት የአላህን ውዴታ ለማግኘት ነው አይደለም የምናደርገው። የአላህ ውዴታ የሚገኝበት ነገር ደግሞ የአላህን ሪዝቅ እንዴት ይከለክላል? የአላህ ሪዝቅ ነው እኮ ትዳርም አይደል? የፈለገ ነገር ብናደርግ ምናምን የምናገኘው ነገር አይደለም። የአላህ ትዕዛዝ ወይም ደግሞ የአላህን ውዴታ የሚገኝባቸው ነገሮች በአጠቃላይ የአላህን ሪዝቅ
ሰዎችን እምነት እንድናከብር ያስተማረ ዲን ነው የኛ ዲን። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። እነኛ ከአላህ ውጭ የሚያመልኩ ሰዎችን አምላኮቻቸውን እንዳትሳደቡ አለ አላህ። فيسبوا الله፣ ያን ካደረጋችሁ አላህን ይሳደባሉ፣ የእናንተን እምነት ያቆሽሻሉ። የሰዎችን እምነት አክብሩ፣ አትናገሩ፣ አታቆሽሹ፣ የሰዎችን አትሳደቡ። ጅዳል እንኳ ካለ፣ ክርክር እንኳ ካለ እውቀትን መሰረት ያደረገ እንዲሆንና وجادلهم بالتي هي أحسن፣ እጅግ ባማረ modality ተከራከራቸው ነው። እውነትን አሳያቸው። ይህንን የሚያስተምር ዲን ያለ። የማንንም እምነት በምላሳችን አንነካ፣ ዲናችን ስለሚከለክለን የሰዎችን እምነት እንድና
ሌላው ደግሞ እዚህ ጋር ትልቁ ነገር ብዙውን ጊዜ በሀገራችን ፖለቲካ እንደምታውቁት ብሔር ከብሔር፣ ጎሳ ከጎሳ ተለያይተን እርስ በርሳችን የምንጣላበት አጋጣሚዎች ብዙ ነበሩ። በጣም ብዙ ጊዜ ብዙ ሰዎች ጋር እከራከራለሁ። በተለይ በሀገራችን ፖለቲካ፣ በሀገራችን situation፣ በሀገራችን ያለው ሁኔታ አንድ የሚያደርግ ነገር ኦሮሞውን ከትግሬ፣ ትግሬውን ከአማራ፣ አማራውን ከአፋር፣ አፋሩን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር አንድ የሚያደርገው ትልቁ መስመር ላኢላሃ ኢለላህ የሚለው መስመር ነው። ይሄ ገመድ ወላሂ አይበጠስም። በጣም ጠንካራ ነው። አየሁት፣ ታዘብኩት። በፖለቲካ አመለካከቴ ብዙውን ጊዜ even ራሱ እስከ ትልቅ ጥግ ድረስ የደረስን ሰዎች በሃይማኖት መስመር ላይ አንድ ላይ ስንቆም ሳይ proud አድርጌያለሁ፣ ኮርቻለሁ። አላህ ይጠብቃችሁ።